ጠየቃችሁኝ፣ ሰራውላችሁ። Video editing ኣችሁን ዛሬውኑ ወደ ሌላ ደረጃ የሚወስዱ ሰባት የ editing trick ኦችን አሳያችኋለሁ። በጣም አሪፉ ነገር የምንሰራውን ነገር በሙሉ በስልክ ብቻ ነው የምንሰራው።
We've got about 6 years before everything changes. And we thought the money in the bank was safe. We thought our house was safe. But none of that's true. And the moment you put your money and your savings in the bank, you don't own anything. And
Holographic effect ን ለመስራት እዚህ ጋር ቪዲዮ ያስገባሁት አለ። Already record ስታደርጉ በደንብ መጀመሪያ ላይ አስባችሁ record ማድረግ አለባችሁ። ትንሽ brightness ኡ ዝቅ ያለ ቪዲዮ ቢሆን አሪፍ ነው። ምክንያቱም ከፊት የምንጠቀመው በኋላ holograph ኡን ስናስገባው በደንብ match እንዲያደርግልን ማለት ነው። So እንደምታዩት ይሄ አለ ይሄ ቪዲዮ። So ልክ ይሄንን ተከትለን ደግሞ እኛ የሆነ holograph ወይም ከፊት እንዲሆን የምንፈልገውን ያንን effect የምንሰራበትን ነገር እንፈልጋለን ማለት ነው። መጀመሪያ so ምንድነው የምናደርገው? YouTube ላይ ገባለው፣ search ያደረግነው ይኖራል። ከዛ ልክ ያንን ተከትለን መጀመሪያ ላይ ያስገባነውን effect አይነት ተከትለን እናደርጋለን ማለት ነው። So አሁን ይሄ እንደዚህ አንድ እንደገና ሁለት ካረኩ በኋላ ትንሽ ሳብ ሳብ አድርጌ ከላይ ያለውን ነው መርጠው። So ይሄኛውን click አደርገዋለሁ ማለት ነው። So play ይላል፣ ያው ይጫወታል፣ ይጀምራል ማለት ነው የከፈትኩት page ቪዲዮ። So እችኛዋን ወስጄ ነው ከላይ holograph effect ማድረገው ማለት ነው። So አሁን ወደ CapCut ከተመለስን በኋላ እዚች ጋር overlay የምትላለች ከስር ትታያችኋለች እቺ ማለት ነው። So አሁን record ያደረኩትን የዩቲዩቡን ቪዲዮ አምጥቼ እዚህ ጋር አስገባዋለሁኝ ማለት ነው። ዝም ብዬ አሁን አድለውና ከዛ በኋላ ከእጄ ጋር ግን match እንዲያደርግ ልክ እኔ scroll ማድረግ የጀመርኩበት ቦታ ላይ እና እጄ match እንዲያደርግ ነው ማድረገው። So አሁን እስካሁን scroll አላረኩም። Okay፣ እዚህ ጋር scroll አለ። So scroll የጀመርኩበት ቦታ ላይ ነው የምፈልገው ማለት ነው። So እቺ ከፊት ያለችዋን part አልፈልጋትም። ይሄኛውን አሁን ሳብ አድርጌ እዚህ ጋር መጣዋለሁ። ከዛ scroll ሳደርግ match እንዲያደርግ ነው የምፈልገው። አያችሁት? አሁን ከእጄ ጋር ይሄ አንድ እንደዚህ አንድ እንደገና ሁለት scroll፣ ከዛ ትንሽ ወደ ታች መለስኩት። ግን አሁን cut ከማድረጌ በፊት ምን ማድረግ እችላለሁ? እዚሁ ጋር እንዳለ እንዲያደርገውና አሰፋዋለሁ። እንዲህ እንዲሆን አድርጌ አስቀምጠዋለሁ። ከዛ በኋላ ምንድን ነው የምናደርገው? አሁን እዚህ ጋር እችኛዋን ከነካም በኋላ ይሄኛው አሁን ያስገባነው ቪዲዮ ላይ ከሄድን በኋላ እዚች ጋር blend የምትላለች፣ blend የምትለዋን ነካና እንመርጣለን። ይሄ blending mode ከዚህ በፊት የ video editing full course ላይ ሰርቼላችሁ ነበር። ከእሱ ጋር ተመሳሳይ ነው። ስለዚህ አሁን light ባረገው እንደምታዩት ከኋላ ያለው part ጥቁር ነገሩ ይጠፋና screen ኑ ብቻ ይቀራል ማለት ነው። Soft ካረኩት እንደዚህ አይነት effect ይኖራል። ሁሉም የየራሳቸው effect ይኖራቸዋል። አንዳንዱ ነጭ ላይ አሪፍ ነው፣ አንዳንዱ ደግሞ ጥቁር ላይ አሪፍ ይሆናል። So እሱን አስባችሁ መምረጥ ይኖርባችኋል። So አሁን ማድረግ ያለብን ወይ filter የሚለውን መጠቀም ወይ ደግሞ lighten የሚለውን ነው የምንጠቀመው ማለት ነው። So እዚህ ጋር ደግሞ ምን ያህል opacity ው ምን ይሁን የሚለውን ነው። ስለዚህ ትንሽ opacity ውን ቀነስ ስናደርግና ወደ 60 አካባቢ፣ ከዛ እኔ light እጠቀማለሁ። ከፈለጋችሁ እዚህ ጋር filter ንም መጠቀም ይቻላል። So let's use light ለጊዜው። So ይሄ ነው። ከዛ scroll ልክ ማድረግ ስጀምር appear እንዲያደርግ ነው የምፈልገው። So እዚች ጋር እንዲችል አድርጋት። አያችሁት? ከእጄ ጋር እንደዚህ አንድ እንደገና ሁለት ድጋሚ ይሄዳል። ትንሽ አሁንም opacity ውን ብንቀንሰው፣ opacity ማለት ያው transparence ነቱ ማለት ነው። ስለዚህ ይሄም ስናጠፋው አያችሁት ይጠፋል ቶሎ ሙሉ በሙሉ። ትንሽ ከፍ እንዲህ ነገር ላድርገውና እንዲሁን okay፣ እንደዚህ አንድ እንደገና ሁለት scroll ካረኩ በኋላ ትንሽ ሳብ ወደ ታች ስመልሳት እኩል አይደለም ትንሽ። ስለዚህ ወደ ታች መልስባትን part በደንብ የሰራችሁት ስራ sharp እንዲሆን sound effect መጠቀም ነው። So ልክ scroll ስናደርግ የ scroll አይነት ድምፅ gear የሚባል sound effect መጠቀም ነው። ትንሽ ከበዛባችሁ opacity ውን እየቀነሳችሁ ማስተካከል ይቻላል።
We've got about 6 years before everything changes. And we thought the money in the bank was safe. We thought our house was safe. But none of that's true. And the moment you put your money and your savings in the bank, you don't own anything. And
አሁን ደግሞ የምናየው match cut የሚባለውን effect ነው። So match cut ን ለመጠቀም just የሆነ keyword Google ላይ search እናደርግና news የሚለው ውስጥ እንገባለን። ከዛ በኋላ ብዙ page ኦችን ፎቶ ነው የምናነሳው። Screenshot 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 አድርገን ከዛ ተመሳሳይ ቦታ ላይ አድርገነው ቶሎ ቶሎ ሲለዋወጥ ከ sound effect ጋር ቆንጆ ነገር ይሰጠናል ነው ሀሳቡ። So እዚህ ጋር real estate ለምሳሌ ብዬ search አድርጌ ያለው፣ so ይሄኛውን open image new tab ብለዋለው ወይም እዚህ ጋር መክፈት እንችላለን አንዱን። ከዛ real estate የምትለዋ part ብቻ፣ እሷ ቃል ብቻ ተመሳሳይ ቦታ ላይ እንዲሆንልን ነው የምንፈልገው። So አንድ ተመሳሳይ ቃል ብዙ screenshot ከያዝን በኋላ CapCut ላይ እንገባለን። CapCut ላይ ከገባን በኋላ ሀሳባችን ምንድን ነው የሚሆነው? ያንን word አንድ አይነት ቦታዎች ላይ እንዲመጣ ማድረግ ነው ከኛ የሚጠበቀው። So ያ match cut እንለዋለን። So እሱን ለማድረግ ብዙ መንገዶች መከተል ትችላላችሁ። በጣም ብዙ Just አንድ አይነት ቦታ ላይ እንዲሆን የተለያየ ቴክኒክ መጠቀም ይቻላል አይደለ? So እኔ አሁን አንዱን ቀለል ያለውን ላሳያችሁ። Add text ልበለው። አንድ አይነት ቦታ መሆኑን ብቻ እንዲያሳየኝ የሆነ መስመር ላስምር እንደዚህ ነገር። ከዛ ለማየት እንዲመቸኝ ቀለሙን ልቀይረው። Style ውስጥ ገብቼ ቀለሙን ቀየርኩት። So ተለቅ አረገዋለሁ። So እዚህ ጋር እንዲሆን ነው የምፈልገው ማለት ነው። ይሄ real estate real estate የሚለው ቃል። So አሁን እመጣለሁ ከላይ፣ ከዛ zoom in አደርገውና ቺውት real estate ምትሏን እዚህ ጋር አረጋታለሁ እንደምታዩት። ስለዚህ ከመስመሩ ጀምሮ እስከ መስመሩ ድረስ ያልቃል ማለት ነው። So ይሄንን ረዘም ላድርገው ያሰመርኩትን መስመር። ከዛ ከላይ ያለችዋን cut፣ ቶሎ cut ነው ማረጋት። ረዥም እንዲሆን አይደለም የምንፈልገው። ቶሎ ቶሎ cut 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 እያደረገ ግን real estate real estate የሚለው አንድ አይነት ቦታ ላይ እንዲመጣ የምንፈልገው። So እቺኛዋም real estate ምትላለች እዚህ ጋር almost እኩል ነች። አሪፍ ነው። ከዛ እዚህ ጋርም አሁንም cut አደርገዋለሁ። ይሄኛውን delete። በተቻለ መጠን እኩል እኩል ነገር ቢሆን አሪፍ ነው። Sound ስታስገቡ በኋላ አሪፍ እንዲሆን። ይሄ 6 ሰከንድ ነው። ይሄ 8 ሰከንድ ነው። So እቺን 6 ላርጋት፣ 6 ሰከንድ። Okay፣ እቺንም 6 ሰከንድ ላርጋት። So እቺኛዋን real estate የምትለዋን እዚህ ጋር መጣታለሁ። ከዛ ይሄኛውንም እንደዛው real estate የሚለውን እፈልጋለሁ። ስለዚህ የሁሉንም አንድ አይነት ነገር ነው የምናደርገው። So ጨርሰናል። አሁን play ስለው እዩት። ትንሽ ፈጠን ማለት እንችላለን፣ ማድረግ እንችላለን። So ይሄንኑ እንዳለ ኤክስፖርት አድርገን እንደገና speed ኡን ትንሽ ከፍ ማድረግ ይቻላል። So ይሄ match cut የምንለው ነው። ለእቃም ለጽሁፍም ይሆናል። እኔም ብዙ ጊዜ ስጠቀመው አይታችሁ ሊሆን ይችላል። So መጀመሪያ ያው የምንሰራበትን ቪዲዮ እናስገባለን። ከዛ በኋላ እሱን እናስገባውና እንደምታዩት ይሄ picture አለ። ስለዚህ background ኡ more blurred እንዲሆን የምፈልገው። ይሄ እንኳን somehow ጥሩ blur አለው፣ ግን ከዚህም በላይ ቢሆን ወይም ካሜራችሁ ያን ያህል አሪፍ ካሜራ blur ባይኖረው እንዴት ማድረግ ትችላላችሁ የሚለውን የምናየው። ይሄ በእርግጥ በጣም ሰፊ ነው፣ ከኋላም በጣም ሩቅ ነው። እንደገና የካሜራውም ጥራት ትንሽ blur ሰጥቶታል። ግን ባይሆን ምን ማድረግ እንችላለን? እዚህ ጋር እንመጣለን። ከዛ ኮፒ እናደርገዋለን ይሄንኑ image ማለት ነው። መጀመሪያ ይሄንኑ ቪዲዮ ኮፒ እናደርገዋለን። ከዛ በኋላ ይሄንን ከላይ እንዲመጣልን ምን እንለዋለን? እሱን ከነካነው በኋላ ከስር overlay የምትላለች፣ overlay የሚለውን እንመርጣለን። ይሄ የምታዩት ማለት ነው እዚህ ጋር ያለው። So overlay ስናደርገው ከላይ ይሆናል ይሄኛው ቪዲዮ። ስለዚህ ይሄኛውን አምጥቼ እኩል አደርገዋለሁ ከዚህኛው ጋር። ከዛ በኋላ እዚህኛው ላይ አሁንም መሆንና ሁለተኛው ላይ ባክግራውንድ ሪሙቭ አደርጋለሁ። ስለዚህ ከኋላ ያለውን background ያጠፋልኛል፣ የእኔ ብቻ part ይቀራል ማለት ነው። So cut out እለዋለሁ። ከዛ ሪሙቭ ባክግራውንድ እንለዋለን። So ትንሽ ሊቆይ ይችላል depending on video፣ የፋይሉም size ማለት ነው። So መጀመሪያ ባክግራውንዱን ሪሙቭ እስከሚያደርግ እንጠብቀዋለን። ሶ ባክግራውንድ ሪሙቭድ ብሎኛል። ባክግራውንዱን ሪሙቭ አድርጎ ጨርሷል። አሁን የሚታያችሁ እዚህ ጋር ከፊት ያለውት የኔ ነው። ይሄኛው ከኋላ ያለው ግን ዋነኛው track ማለት ነው። እሱ background ኡ ብቻ ነው ያለው ማለት ነው። ስለዚህ ይሄኛው ላይ እኔ ብቻ ነኝ ያለሁት፣ background ጠፍቷል። ለምሳሌ ላሳያችሁና ይሄኛው main track ኡ ላይ ሆኜ opacity ውን ብቀንሰው ወይም transparency ውን ብቀንሰው ማለት ነው cut out እንደሆነ ያስታውቃል። እንደዚህ ሲሆን አያችሁት። So ትንሽ ከፍ ማድረግ እንችላለን። ሙሉን ከፍ ካረኩት background ይመለሳል። So ብዙ ጊዜ ካሜራ blur ላይ ከኋላም ትንሽ opacity ይቀንሳል ማለት brightness ኡ ትንሽ ወረድ ይላል። So እሱን ለማድረግ መጀመሪያ main track ኡን እንመርጣለን። ከዛ በኋላ adjustment እንፈልጋለን። Adjust የሚል አለ እዚህ ጋር ይኸው። ከዛ ምንድነው የምናደርገው? Adjust የሚለው ጋር ከመጣን በኋላ እቺ brightness ምትሏን ትንሽ እንቀንሳታለን። -5 is enough፣ በቂ ነው። ከዚህ በላይ አያስፈልግም። Saturation ኑንም ትንሽ እንቀንሰዋለን። ትንሽ ያው brightness ሲቀንስ ጠቆር ሲል ቀለም ይጨምራል ታውቃላችሁ። So እቺኛዋንም እንደዚህ -7 ነገር ላርጋት። So አሁን background ኡ somehow darker ሆኗል። አሁን ደግሞ blurred እንዲሆን ነው የምፈልገው። So blur እንዲሆን ምንድነው የምናደርገው? ወደኋላ እንመለሳለን። Main track ኡ ላይ እንሆንና ከስር እዚህ ጋር effects ምትላለች ይታያችኋል። Effects ምትላለች፣ እሷን መርጣለሁ። ከዛ በኋላ video effects የሚለው ውስጥ ገባለሁ። ከዛ blur የሚለውን search አደርጋለሁ። So በጣም ብዙ አይነት blur ኦች አሉ። እኛ የምንፈልገው ግን normal blur ነው። ስለዚህ እዚህ ጋር body effect የሚለውን እንተወውና video effect የሚለው ላይ እንመለሳለን። So video effect የሚለውን ከመረጥን በኋላ ብዙ አይነት blur ኦች አሉ። አሁንም so static የሆነ ማይንቀሳቀስ blur ነው እኛ የምንፈልገው። ይሄኛው እዚህ ጋር ያሉት አብዛኞቹ shake የሚያደርግ ምናምን ምናምን የ blur አይነቶች ናቸው። So አሁን ግን ድጋሚ search ሳደርገው እንደምታዩት በጣም ብዙ blur ኦች መጥተዋል። So ለምሳሌ ይሄኛውን ልጠቀም። ይሄኛውን blur ስናደርገው አያችሁት አሁን background ኡ ምን ያህል blurred እንደሆነ። So እሱኛውን blur apply አደርገዋለሁ። So አሁን እንደምታዩት የመረጥኩትን blur አስገብቼዋለሁ። So እዚህ ጋር blur ኡ አለ ማለት ነው። ለእናንተ ለመረዳት እንዲመቻችሁ እዚህ ጋር blurred ሲሆን blur እንትኑንም strength ኡንም መቀነስም መጨመር ይችላል። በጣም blurred መሆን ይችላል፣ ትንሽም ብቻ መሆን ይችላል። በጣም ሲበዛ ያስጠላል፣ እኔ አልወድም። ግን ትንሽ 20 ምናምን፣ ስልካችሁን blur ከሌለው ወይም የምትቀርጹበት material ያን ያህል blur ማያደርግ ከሆነ እንደዚህ አይነት አሪፍ የሆነ የ blur effect መፍጠር ትችላላችሁ። ሰባት የ editing trick ኦች። So ይሄንን text behind achieve ለማድረግ ምንድነው የምናደርገው? መጀመሪያ አንድ ክሊፕ ይኖረናል፣ ያው የምናወራበት ወይም ከኋላ ልናስገባ የምንፈልግበት ጽሁፍ ማለት ነው። So እሱን ክሊፕ እናመጣና የምንፈልገውን ጽሁፍ እንጽፍበታለን። So እኔ አሁን seven editing tricks ነው የምለው፣ ሰባት editing trick ኦች ስለሚል ኦዲዮ። ከዛ እዚህ ጋር የምትፈልጉት font ካለ Font መምረጥ ነው። ከ styles የሚለው ላይ background፣ shadow ምናምን ምናምን ማስተካከል ይቻላል። የ text ብዙ አይነት ነገሮች አሉት CapCut ላይ። So opacity ልቀንሰው፣ blur ኡን ትንሽ ልጨምረው፣ shadow ይኖረኛል ማለት ነው። So ከዛ በኋላ አኒሜሽን ካስፈለገ አኒሜሽን ላስገባ፣ Animation in እና animation out። ስለዚህ in ሲገባ ነው።
ሰባት የ edit
ከዛ ይሄ ያው በዚህ ውስጥ መሆን አለበት፣ እዚህ ድረስ ይሆናል ማለት ነው። ስለዚህ
ሰባት የ editing trick ኦች።
እንዲህ ብሎ ይጠፋል።
ሰባት የ editing trick ኦች።
እንዲህ ብሎ ይወጣል። So ተለቅ ላርገው፣ ከላይ ላርገው፣ እንዲህ ነገር ይሁን ከላይ። So እኔ የምፈልገው አሁን ምንድን ነው? ጽሁፉ ከኔ ኋላ እንዲሆን ነው የምፈልገው። So ምንድን ነው የምናደርገው? ይሄው እንዳለ ኤክስፖርት እናደርገዋለን መጀመሪያ።
ሰባት የ editing trick ኦች።
ይሄን ኤክስፖርት እናደርገዋለን። ከዛ በኋላ ድጋሚ CapCut ን ከፍትና አሁን ኤክስፖርት ያደረግነውን ፋይል እናስገባዋለን።
ሰባት የ editing trick ኦች።
So ይሄ ነው ማለት ነው።
ሰባት የ editing trick ኦች።
So አሁን ምን እናደርጋለን? ድጋሚ እዚህ ጋር እንመጣና ዋነኛው original ጽሁፍ የሌለበትን ደግሞ ቪዲዮ እንመርጣለን ማለት ነው። So እሱ እናደርጋለን። ከዛ ይሄኛውን ሪሙቭ ባክግራውንድ እንለዋለን። Background ኡ ይጠፋል ማለት ነው። አሁን እዚህ ጋር ሪሙቭ ባክግራውንድ ስለው እንደዚህ background ኡ ይጠፋል ማለት ነው። ከዛ በኋላ ግን ምንድን ነው የምፈልገው? ይሄኛው ከላይ እንዲሆን ነው የምፈልገው። So እዚች ጋር መጥተን overlay እንለዋለን። ከዛ ይሄንን ሳብ አድርጌ እኩል እንዲሆን አደርገዋለሁ። Match ማድረግ አለበት። ይሄን ሁሌም check አድርጉ። So ይሄ background ኡ ጠፍቷል። ልክ አሁን ሲመጣ አያችሁት፣ ጽሁፉ ከኔ ኋላ ሆነ ማለት ነው። So seven editing tricks የሚለው ከኔ ኋላ ሆነ ማለት ነው።
ሰባት የ editing trick ኦች።
ይሄ ነው። So ይሄንን ኤክስፖርት ማድረግ text behind በስልካችን ሰራም ማለት ነው። So አሁን አንድ color ብቻ መርጠን isolate ማድረግ ብንፈልግ ምንድን ነው የምናደርገው? ለምሳሌ ቀይ ብቻ የሆኑ ነገሮችን ማየት ብንፈልግ እዚህ ቪዲዮ ላይ so አስገብቼዋለሁ፣ የሆነ ቪዲዮ አለ። Then ከስር መጣና HSL ወይም adjustment፣ ከዛ በኋላ የ color ብቻ adjustment አለ። እሱ ጋር ሄዳለሁኝ ማለት ነው። እሱ ይኸው እዚህ ጋር HSL የሚል አለ። So እሱን ነካዋለሁ። ከዛ ምንድን ነው የሚያመጣልኝ? የእያንዳንዱ ቀለም hue፣ saturation እና luminance ብቻ ነው የሚያመጣልኝ። So ምን ያህል ቀለሙ shift ያድርግ፣ saturation ኑ ምን ያህል ይሁን፣ እንደገና ደግሞ luminance ኡ ምን ይሁን ነው። So አንድ ቀለም ብቻ ከሆነ የምፈልገው፣ ለምሳሌ ቀይ ብቻ እንዲቀመጥ ከሆነ የምፈልገው፣ ቀይ ላይ ሆኜ ቀዩን ጎላ አድርገውና ሌሎቹን በሙሉ አጠፋቸዋለሁ። ልክ እንደምታዩት አሁን ቀይ ብቻ ይሆናል ማለት ነው። ሜዳው ላይ ያለው የሚታየው ቀይ ነገሮች ብቻ ይሆናሉ። እነዚህ ነገሮች አንዳንድ ጊዜ ጥቅም ይኖራቸዋል። የምትፈልጓቸው ነገሮች ካሉ የሆነ object ላይ ብቻ ማተኮር ከተፈለገ፣ so ለምሳሌ ሰማያዊ ብቻ ደግሞ እንዲቀር ከፈለግኩ ቀዮቹን ሌሎቹን በሙሉ አጠፋና ሰማያዊ ትንሽ ጎላ አረገዋለሁ። Saturation ኑን ከፍ አድርጌ ሌሎቹን saturation ኑን አጠፋቸዋለሁ ማለት ነው። Tick ስናደርግ ሰማያዊ የሆኑ ነገሮች ብቻ ይቀራሉ ማለት ነው። ሁለት ቀለም ብቻ የምትፈልጉም ከሆነ ሁለቱን ቀለም ብቻ መምረጥም ይቻላል ማለት ነው። So ይህንን trick ለመጠቀም መጀመሪያ የሚንቀሳቀስ ሰው ያለበት ቪዲዮ መፈለግ ይኖርብናል። So እዚህ ጋር እንደምታዩት ይህንን ቪዲዮ አምጥቼዋለሁ። ከዚህ የተሻሉ ቪዲዮዎች ማስገባት ይቻላል። ሙሉ ካሜራው ላይ move እያደረገ ወይም ከካሜራው የሚወጣ ሰው ቢሆን የበለጠ አሪፍ ነው። ጽሁፉ የምናስገባበት ቦታ እንመርጣለን ማለት ነው። So እኔ አሁን text ኡን በዚህኛው side ላይ ነው ያሰብኩት። So text ላስገባ። So እንደዚህ አይነት ቢሆን appear እንዲያደርግ የምፈልገው፣ ከዛ ትንሽ shadow ልጨምርበት። So ይሄ ነው። ትንሽ rotate ማድረግ ይቻላል ከሰውየው movement ጋር እንዲቀራረብ ማለት ነው። So እስከሚወጣ ድረስ መድረስ አለበት። ስለዚህ ቺን ትንሽ ላሳንሳት ወይም ሌላም አይነት ነገር ማለት ትችላላችሁ። ለምሳሌ vlog፣ ሰውየው ሲመጣ እሱን ተከትሎ ይገባል ነው text ኡ። So ምንድን ነው የምናደርገው አሁን? መጀመሪያ ይሄንን ራሱን ኤክስፖርት እናደርገዋለን። So አሁን ኤክስፖርት ካደረገ በኋላ ራሱን ደግሞ ቪዲዮን ድጋሚ ያስገባዋለሁ። ከዛ ድጋሚ ደግሞ ዋነኛውን ደግሞ ቪዲዮ አመጣዋለሁ። So ዋናውን ቪዲዮ እዚህ ጋር አመጣዋለሁ። ከዛ ይሄኛው ዋናውን ቪዲዮ ባክግራውንዱ ሪሙቭ አደርገዋለሁ። Cutout፣ ከዛ እዚህ ጋር ሪሙቭ ባክግራውንድ። ከዛ ትንሽ እንደምታዩት lighting ኡ ምናምን አስቸጋሪ ነው የመረጥኩት footage፣ ግን በተቻለ መጠን ያጠፋዋል። ይኸው አጥፍቶታል። ከዛ ችኛዋን አሁን እዚኛው picture ላይ ያመጣሁት ላይ ሆነና cutout የተደረገው ላይ overlay ያደርገዋለሁ ከላይ እንዲሆን። ከዛ ይህን ሳብ አድርጌ እዚህ ጋር አመጣዋለሁ። So አሁን ስታዩት እንደዚህ አይነት ይሆናል። Still ያልመጣ ነገር አለ። ለምን? Text ኡ ላይ ራሳችንን ደረብነው ወይም ባክግራውንዱ ሪሙቭ አደረግነው እንጂ ያኛው የ masking ኡ technique አልመጣም። So አሁን ምንድነው የምናደርገው? ድጋሚ ኤክስፖርት እናደርገዋለን። ከዛ አሁን ድጋሚ እንገባና አሁን ኤክስፖርት ያደረግነውን ከዛ ደግሞ እንደገና የምናስገባው የመጀመሪያውን footage፣ ዋነኛውን footage ኣችንን ደግሞ እዚህ ጋር እናስገባለን። So አሁን ምንድነው የምናደርገው? ይሄ ዋነኛውን footage ኣችንን overlay እናደርገዋለን ከላይ እንዲሆን። ከላይ ላምጣው፣ match ላድርገው። ከዛ በኋላ አሁን እንደምታዩት ከላይ ያለው ነው የሚታይ አይደለ? So ምንድነው የማደርገው? አሁን ጽሁፉ ከሚጀምርበት part ጀምሮ እኔን እየተከተልኩኝ ማስክ አድርገዋለሁ ማለት ነው። ከዚህ በፊት ማስክም እንደሆነ full course ላይ በደንብ በሰፊው ሰርቼላችኋለሁ። ሀሳቡን ግን ለማስረዳት ያክል ምንድነው፣ የሆነ ያክሉን part ይከፍለውና ይዘጋውና ሳያሳየን የሆነ ያክሉን part ደግሞ ያሳየናል ነው። So አሁን horizontal ነው፣ ወደታች ሳደርገው እንደምታዩት ጽሁፉ ይጠፋል። ያ ማለት ከፊት ያለው ቪዲዮ በሙሉ እየጠፋ ነው ይህን ስናደርግ። So ደርበንበት ስለሆነ ግን የጠፋ ይመስለን ጽሁፉ ብቻ ይሆናል ማለት ነው። So አሁን እኛ የምናደርገው text ኡ ሰውየውን ተከትሎ እንዲበራ ስለሆነ እቺን አዞራትና በሰውየው ልክ ነገር እናደርገዋለን። መጀመሪያ so text ኡ የሚጀምርበት ቦታ ላይ ሰውየው ልክ ሲገባ እኩል እንዲሆን ነው የምንፈልገው። ከዚህ ድረስ የለም። ከዛ እዚህ ጋር ከሰውየው ኋላ እንዲመጣ ስለሆነ የምፈልገው እዚች ጋር ነው የምፈልገው። So እቺን keyframe እናበራለን። እቺ keyframe animation የምትሰራልን፣ so ሰውየውን እየተከተልን ማስኩ እንዲከተለው ነው የምናደርገው ማለት ነው። So እዚች ጋር keyframe አደርጋለሁ። So እሱ manage ለማድረግ ከስርም እዚህ ጋር position ላይ ማስተካከል ይቻላል። ልክ ሰውየው ሲሄድ እየተከተልን ማስኩ እናስጠጋለን ማለት ነው። So እዚች ጋር አንድ keyframe ልጨምር። ከዛ ማስኩ እንዲህ ነገር ይሆናል። ተከትየው ነገር እመጣለሁ እዚህ ድረስ። ከዛ እዚህ ጋር ይመጣል። አሁንም ሌላ keyframe እዚህ ድረስ ተከትየው እመጣለሁ። ከዛ አሁንም ሄደ እዚህ ድረስ፣ ማስኳን እዛ ድረስ አረጋታለሁ። So እንደምታዩት እንደዚህ አይነት image ይሆናል። ግን መጀመሪያ ላይ ከዛች part ስለጀመርን እንደምታዩት ጽሁፉ cut ተደርጓል። ግን እየተከተልን ማስተካከል ይኖርብናል እሱን part። So ምንድን ነው የማደርገው? አሁን እዚህ ጋር መጣና ከጀመርኩበት part ብቻ ጀምሬ ወደኋላ መመለስ እችላለሁ። Cut አድርጌው ማስክ እንዳያደርገው ማለት ነው። So የምንፈልገው ቦታ እዚህ ጋር ነው። እዚህ ጋር አይደለ የመጀመሪያው keyframe ኣችን። ስለዚህ እሱ ጋር split ለውና ይሄኛው ምንም ማስክ እንዳይኖረው ማድረግ እንችላለን ማለት ነው። So የመጀመሪያው part ላይ ምንም አይነት ማስክ አይኖርም ችኛዋ ላይ ማለት ነው። ከዛ በኋላ ያሉት ላይ ማስኩ ይከተለዋል ማለት ነው። So play ልበለው። እንደምታዩት appear ያደረገ ይመስላል። So ይሄን ኤክስፖርት እንለዋለን፣ ጨረስን ማለት ነው።
በጣም አሪፉ ነገር የምንሰራውን ነገር በሙሉ በስልክ ብቻ ነው የምንሰራው።
So ይህንን explosion ለመስራት አንደኛ የራሳችን የምንቀርጸው ቪዲዮ በደንብ መቀረጽ ይኖርበታል። ምክንያቱም በኋላ ላይ ከምናስገባው effect ጋር አብሮ መሄድ እንዲችል ማለት ነው። እሱ የመጀመሪያው ነው። ሁለተኛው ደግሞ የ explosion ወይም የምናስገባው የትኛውም አይነት green effect፣ green screen effect ወይም overlay የምናገኝበት ቦታ ሊኖር ይገባል ማለት ነው። ብዙ ጊዜ ማድረግ የምትችሉት ምንድነው፣ YouTube ላይ ገብታችሁ አሉ free የሆኑ green screen ኦች download ማድረግ ነው። So እኔ አሁን explosion አምጥቻለሁኝ። So ምንድነው ማድረገው? መጀመሪያ ላይ ከተወረወረ በኋላ እንዲፈነዳ ነው ማድረገው ማለት ነው። ከነ ድምፁ ነው ያለኝ። ምን ያህል fit እንደሚያደርግ አላቅም ከኔ ቪዲዮ ጋር ማለት ነው። ግን በተቻለ መጠን በደንብ አድርገን ለመስራት እንሞክራለን። So ልክ ከተወረወረ በኋላ እንዲፈነዳ ነው የምፈልገው ልክ ሲወድቅ። So እዚች ጋር overlay የሚለውን ነካለው፣ add overlay። ከዛ እዚህ ጋር አለ screen record ያደረግኩት add እለዋለሁ። ከዛ crop አደርገዋለሁ፣ ምክንያቱም screen record ስለሆነ ሙሉ screen ነው፣ ሙሉን screen አልፈልግም። እንዲች ከላይም ነገር አደርገዋለሁ። In fact ይሄ መሬት ላይ ቢሆን ነበር more አሪፍ የሚሆነው፣ ማለት የመሬት ፍንዳታ ላይ ቢሆን ኖሮ የበለጠ አሪፍ ነበር። ከኔ ጋር ትንሽ ላይሄድ ይችላል፣ ምክንያቱም ground ኡን ስለማላሳያችሁ just ሲፈነዳ ብቻ ነው የምናየው። So እንደዚህ ነገር አደርገዋለሁ። መሬት ላይ ነው ሲሄድ የሚፈነዳው። ሲፈነዳ ደግሞ sharp መሆን አለበት። ስለዚህ ከዚህ ሳይሆን ጀምረው ከ green part ኡ መሆን አለበት። So እችኛዋ ላይ መጣና አሁን green ኡን አጠፋዋለሁ። Green ኡ እንዴት ነው የምታጠፉት? እሱን ከነካችሁት በኋላ cutout የሚል አለ። ከዛ በኋላ እዚች ጋር chroma key የምትላለች፣ chroma key የሚለውን ነካዋለሁ። Chroma key ምንድነው የሚያደርገው? አንድን color ብቻ ያጠፋልናል ማለት ነው። So color picker የሚለውን ከነካኝ በኋላ አረንጓዴውም መርጣለሁኝ። ከዛ በኋላ intensity ውን ከፍ ስታደርጉት already ይጠፋል ማለት ነው። Shadow ንም ትንሽ ከፍ ማድረግ አለባችሁ። Otherwise በደንብ አያጠፋውም። እንደምታዩት ጠርዝ ጠርዝ ላይ ትንሽ ትንሽ ይታያል። So ያን ያህል ደስ የማይል ነገር ሊሆን ይችላል ማለት ነው እስከ በደንብ fit ካላደረገ። So ለዛ ብዙ ጊዜ እኔ ጥቁር ነው የምጠቀመው። ከ green ይልቅ ጥቁር background ቢሆን በ overlay ምናምን ማጥፋት ይቻላል፣ በ blending mode ማለት ነው። So ፈነዳ። So እዚች ጋር cut ማድረግ እንችላለን። እዚህ ድረስ መምጣት ግዴታ አይደለም። So እዚች ጋር cut አደርገዋለሁ፣ ይሄኛውን አጠፋዋለሁ። So እንደምታዩት አሁን መጣ፣ ፈነዳ።
የምንሰራው
So ልክ ከወረወርኩት ብዙ ባይቆይ ጥሩ ነው። ትንሽ ልመልሰው እንዲች ነገር። So እቺን እዚች ጋር አረጋታለሁ። ትንሽ ፈጥኗል። አሁንም I did not like it። በደንብ sharp እስከሚሆን እናንተ ቀስ ብላችሁ መስራት ነው፣ specially በደንብ ስትሰሩ ማለት ነው። So እችኛዋ ትንሽ ሄዳ እንዲህ ነገር ሲሆን ቢፈነዳ አሪፍ ነው። እንዲህ ነገር ይሆን እና ደግሞ ትንሽ ተለቅ ላድርገው ground ኡ ከሚታይ። So ድምፅ ስላለው ድምፁን ትንሽ ልቀንሰው። መኖሩ ጥሩ ነው፣ ግን በጣም ከበዛም ደግሞ ያው ይረብሻል። ስለዚህ እሱን ማመጣጠን ይኖርብናል። የምንሰራው ጋር በ earphone ቢሆን አሪፍ ነው። አሁን ለእናንተ ለማሳየት just ከ mic ላይ ብቻ ነው እያየሁኝ ያለሁት ማለት ነው። So ይሄንን ከሰራን በኋላ አሁን ይሄንን ኤክስፖርት አደርገዋለሁ። So አሁን ተመልሼ መጣና ራሱን አሁን ኤክስፖርት ያደረኩትን ከዛ ይችኛዋን አጠፋታለሁ ከኋላ ያለችውን። ከዛ ከፊት overlay አድርጌ ዋናውን ደግሞ image፣ ዋናውን ቪዲዮ ደግሞ አመጣዋለሁ። ከዛ በኋላ ዋናውን ቪዲዮ ምንድነው ማድረገው? ባክግራውንዱን ሪሙቭ እናደርገዋለን። ይሄኛው ፊት እንዲሁ በደንብ sharp መምጣት አለበት። ካልሆነም ቅድም እንዳሳየኋችሁ መጀመሪያ እዚሁ ጋር እንዳለ add ብለን ዋናውን እናስገባዋለን። ከዛ በኋላ መጨረሻ ላይ ይመጣላል። አሁን sharp ነው የሚሆነው። ከዛ ባክግራውንድ ሪሙቫል እዚህ ጋር cutout ማድረግ ይቻላል። ሶ ሪሙቭ ባክግራውንድ እንለዋለን። So አሁን እቺን ብድግ አድርገን overlay እናረጋታለን ማለት ነው። ከዛ አምጥቼ ፊት እንዲሆን ከፊት አመጣዋለሁ። ከዛ እንደምታዩት እኔ ከፊት ሆንኩኝ ማለት ነው።
በጣም አሪፉ ነገር የምንሰራውን ነገር በሙሉ በስልክ ብቻ ነው የምንሰራው።
ሲፈነዳ ይመጣል ማለት ነው። ትንሽ green ነገሮች ይታያሉ። ስለዚህ ምን ላድርግ? ቅድም እንዳሳየኋችሁ እሱኛው ዋነኛው ክሊፕ ላይ ሆነና adjustment ጋር ገብቼ ቅድም ያሳየኋችሁ ነገር አለ፣ አንድ color ማጥፋይ መንገድ። ስለዚህ HSL ጋር ገባና አረንጓዴውን አጠፋዋለሁ ማለት ነው። አሁን ሄድ ስል እንደምታዩት አረንጓዴ ነገር የለም። Maybe blue ም ላያስፈልግ ይችላል። እነዚህ cool color ኦች በሙሉ ማጥፋት ይቻላል። በዋናነት የሚያስፈልገው ይሄ yellow፣ orange እና red ሊሆን ይችላል። So እነሱን ከፍ ከፍ አደርጋቸዋለሁ። Green screen ከሚሆን በ black ላይ ሆኖ ሲፈነዳ ታገኛላችሁ ዩቲዩብ ላይ። So እሱኛውን አድርጋችሁ same strategy መከተል ነው ማለት ነው። So ይህንን ኤክስፖርት አደርገዋለሁ።
በጣም አሪፉ ነገር የምንሰራውን ነገር በሙሉ በስልክ ብቻ ነው የምንሰራው።